ዲፕሎማቱ ቄስ። የአድዋ ጦርነት ዘመቻ ከመሰረቱ እስከ መደምደሚያው ድረስ ለድል ካበቁት ኢትዮጵያውያን ወገኖች መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች በዋናነት ይጠቀሳሉ። የአድዋ ዘመቻ ከመታወጁ በፊት ጉዳዩ በሰላም እንዲያልቅ ካህናት አባቶች በዲፕሎማሲ ተመድበው ሮም ድረስ ተጉዘዋል። ጦርነቱም ከመጀመሩ በፊትም ምህላ አስይዘው ሕዝቡም ለውጊያ ሲያዘጋጁ ነበር። ጦርነቱ ሲታወጅ የወቅቱ ሊቀ ጳጳስ ብፁዕ አቡነ ማቴዎስ፣ እጨጌው እጅግ በርካታ ካህናትና መነኮሳት ታቦታትን ይዘው ዘምተዋል። የአድዋ ዘመቻ ከመታወጁና ጉዳዩ ወደ ጦርነት ከማምራቱ በፊት በሰላም ለመጨረስ ኢትዮጵያን ብዙ ርቀት ሄደዋል። ተወካዮችም ሮም ጣሊያን ድረስ በመላክ ሁኔታውን በሰላም ለመጨረስና ሰፊ ብልሃት የተሞላበት የዲፕሎማሲ ጥረት አድርገውም ነበር። ይኸውም በራስ መኮንን የተመራው የዲፕሎማቶች ቡድን ወደ ጣሊያን በማምራት ከጣሊያን ንጉሥ ኡምቤርቶና ከጠቅላይ ሚኒስትሩ ክሪስፒ ጋር ዝርዝር ውይይት አድርገዋል። የዲፕሎማት ቡድኑ አባልና ዋና ሰው ከነበሩት መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህን ቄስ ወልደ ሚካኤል አንዱ ናቸው። ካህኑ ከራስ መኮንን ቀጥለው የኢትዮጵያ ዲፕሎማት ቡድን ሁለተኛው ሰው ነበሩ። በሃርቫርድ ዩኒቨርሲቲ የታተመው የፕሮፌሰር ሬይመንድ ጆንስ Battle of Adwa: African Victory in the Age of Empire በተባለው መጽሐፍ ገጽ 82 ላይ እንዲህ ይለዋል። ራስ መኮንን delegation include translator Joseph ንጉሴ፣ Orthodox priest ወልደ ሚካኤል and five other high ranked figure. They were supported by 13 bodyguard and 21 personal aide ይላል። ምንጭ ከሰዋሰው